ዘንፈል ያለና ብዛት ያለው ጸጉር፣ ወዛም ጸጉርና በራሳችሁ እንድትተማመኑ የሚያደርጋችሁ ምርጥ የቅርንፉድ ውሃ አሰራር ነው ማሳያችሁ ዛሬ። Challenge አንድ ነው የጀመርነው ገና። ከኔ ጋር አብራችሁ መጀመር የምትፈልጉ ተከተሉን። ዛሬ የመጀመሪያ challenge ኣችን ነው። ከዛ በፊት ግን ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። አዳዲስ የምትመጡ subscribe እያደረጋችሁ አብራችሁኝ ሁኑ። Like ማድረጋችሁንም እንዳትረሱ። ነባር ጓደኞቼ ሁሌም አስተያየታችሁን ስለምሰጡ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቱን ያምጣልን እላለሁኝ። እንደምትመለከቱት አንድ ማንኪያ የሾርባ ማንኪያ የሚሆን ቅርንፉድ አለኝ። እዚህ ጋር rosemary ወይ ደግሞ የስጋ መጥበሻ ያደረግኩት ስላለኝ ወይ ደግሞ እጄ ላይ ስላለ እንጂ እናንተ አለማድረግም ትችላላችሁ። ግን ቢታለ ደረቁም ሆነ እርጥቡን ብታደርጉበት በጣም ተመራጭ ነው ማለት ነው። ትንሽ ሸርከት ሸርከት አድርገዋለሁ እዚህ ጋር ማለት ነው። በደንብ ውሃው ላይ ሻዩ መስሎ እንዲወጣ ስለሚያስፈልገን ወይ ደግሞ ውህዱ በደንብ እንዲወጣ ስለምፈልግ ትንሽ ሸርከት ሸርከት አደርገዋለሁ ማለት ነው። እንዲሁም መቀቀል ትችላላችሁ፣ ይወጣል። እንዲሁም ውሃው ግን በደንብ እንትኑን ጣዕሙን ወይ ደግሞ ጭንቅላቷ ላይ ያለችው ስለሆነች ዋናዋ እሷን ትንሽ ፈረስ ፈረስ አደርጋታለሁ ማለት ነው። እሷ በደንብ ውሃ ውስጥ ስትዘፈዘፍ ወደ ሻይነት ሲቀየር ሙሉ ለሙሉ ያለውን ውህድ እንዳለ ይዛልን ውሃው ላይ ቁጭ ታደርጋልናለች ማለት ነው። በፍጥነትም ይደርስልናል ወይ ደግሞ ብዙ እንትን አይልም። ባትፈጩትም ምንም ችግር የለውም ማለት ነው። በአንድ ላይ ያደረግኩትኝና እንደምታዩት ሮዝመሪንም ቆረጥ ቆረጥ አደረኩት። በደንብ አጥቤ ነው ሮዝመሪውንም አጥቤ ያለሁኝ። እዚህ ጋር የ flower አበባ ነው እኔ የማውቀው፣ እንግዲህ የ flower አበባ ነው ለሻይ የሚጠቀሙት አረቦች። እዚህ ጋር ካላችሁን እንጂ ግዴታ አይደለም። ዝም ብዬ ስላለ ብቻ አደረግኩበት። በጣም አሪፍ ነው። እሱም ቀይ ፀጉርን በጣም ያሳምራል እና ታላችሁ አላደርጉበት ማለት ነው። እንደዚህ አድርጌ የሚበቃኝን ያህል መጥኜ አንድ ብርጭቆ የሚያህል ወይ ደግሞ ሁለት ብርጭቆ ብቻ ለአንድ ሳምንት የሚበቃችሁ ከዛ በላይ ይቀመጣል። ውሃ ነው፣ ምንም ችግር የለውም። እንዲቀዘቅዝ ወይ ደግሞ ፍሪጅ ይቀመጥ ካላችሁ ቀዝቀዝ ያለበት ቦታ ላይ ቁጭ አድርጉት ብቻ ማለት ነው። እዚህ ጋር ከ5 ደቂቃ 5 ደቂቃ አልፈጀ፣ 2 ደቂቃ፣ ከ2 ደቂቃ በኋላ እንደዚህ ፈልቷል ማለት ነው። ሙሉ ለሙሉ ተዋህዶ እዩት፣ ወደ ሻይነት ተቀይሯል ማለት ነው። ሲያምር በተለይ ሲጣፍጥ፣ እውነቴን ነው፣ ቃናው ማለት ነው። ከዚህ በፊት ሲጣፍጥ ብዬ የት ቀምሰሽው ነው ብለውኛል comment ላይ። እና ልል የፈለግኩት ቃናው ደስ ይላል ለማለት ነው። እና ማለት ነው ሲጣፍጥ አትበይ ምንድነው የት ቀምሰሽው ነው እያሉ ሲስቁብኝ ነበር። እና ያው የለመደ እንግዲህ እንደዛ ተናገርኩ አሁንም ማለት ነው። እዚህ ጋር በደንብ አጠለልኩትኝ። ምናልባት ስለወቀጣችሁት ወደ ፀጉራችሁ እንዳይገባ ማጥለሊያ ተጠቀሙ። እኔ ማጥለሊያ እንደምታይ ተጠቅም ያለሁኝ። እዚህ ጋር ይሄ ለሚቀመጥ ነው፣ ለመርጫ አይመችም። ይሄ እንደምታዩት ለሚቀመጥ የሻምፖ ምናምን ነው ይሄ። ለማስቀመጥ ግን ቆንጆ ነው። እንደዚህ የመሰለ ሻይ የመሰለ ነው፣ ሻይ ነው የሚመስለው ራሱ። እዚህ ጋር ደግሞ ለአሁን የምረጨው ወይ ደግሞ ለአሁን ፀጉሬ ላይ እየረጨሁኝ በደንብ ማሳጅ የማደርግበት በእንደዚህ አይነት እቃ አለኝ። በነገራችን ላይ እጅ ያልገባ ነገር ያለው ነገር ቢኖር ምንድን ነው ታውቃላችሁ? ይህ መርጫ ፀጉራችሁ የምንረጭበት እሱ ብፈልገው ብፈልገው ሱቅ ላይ ላገኘው አልቻልኩም። እና እንዲሁ በዛ አጋጣሚ ቅርብ አካባቢ ካላችሁ ብታሳዩ ደስ ይለኛል ማለት ነው። ወይ ደግሞ የት ሱቅ እንደምታገኙት ብትነግሩኝ ደስ ይለኛል ማለት ነው። እና ለአሁን ለጊዜው ይሄ በዚህ ነው የምጠቀመው ማለት ነው። እንደምታዩት ወሬ ያበዛሁባችሁ ዛሬ። እንደምታዩት ያው ፀጉሬ በቃ ደስ የሚል የኔ ፀጉር እንደምታዩት ከርዳዳ ነው። ከዚህ በፊትም ተናግሬያለሁ፣ ከርዳዳ ነው ፀጉሬ ብያለሁ። አሁን እንዲሁም እየለሰለሰ ነው። ይሄን በደንብ እያደረኩ ውስጥ ውስጡን እየረጫሁኝ ፀጉራችሁ ላላድግ ላለ በሁለቱም እንደምታዩት ሁለቱንም ይኸው በዚህ ይሄንን ማለት ነው። ይሄ መርጫ የለኝም፣ ግን ለጊዜው በዚህ ነው የምጠቀመው እኔ ሰው ባለው ነው እንግዲህ። ፀጉራችሁ አላድግ ላለ፣ ለሚበጣጠስ እንዲሁም ከፊታችሁ እየሸሸ ላስቸገረ ክፍል አንድ ብዬ የጀመርኩት challenge ኣችን ነው። ይቀጥላል። ብዙ ገና እንሰራለን challenge። በዛ አጋጣሚ ሌላም ቪዲዮ ስሪልን ያላችሁኝ ያላችሁኝ እሱን አልረሳሁትም፣ እሰራለሁኝ። Comment ላይ የተቀመጠልኝን አስተያየት ሙሉ ለሙሉ እቀበላለሁኝ። አሁንም ሁሌም ሀሳባችሁ መስጠታችሁን እንዳታቆሙ ማለት ነው። በደንብ አድርጋችሁ ፀጉራችሁ ንጹህ በሆነ ቆዳ ላይ መቀባት ትችላላችሁ። ልትታጠቡ ስትሉ መቀባት ትችላላችሁ። እንዲህ እየረጫችሁ ውስጥ ውስጡን ማሳጅ እያደረጋችሁ ለሳምንት ለ2 ሳምንት የሚቀመጥ ውሃ ስለሆነ ምንም ችግር የለውም። ምንም አይነት ፀጉራችሁ ላይ የሚያመጣው ችግር የለም ማለት ነው። ምንም አይነት ችግር የለውም። ከፍሪጅ አስቀምጡት ከፈለጋችሁ ቀዝቀዝ ይላል። በዛውም እንደዚህ በደንብ ማሳጅ አደርገዋለሁኝ። እኔ ለብዙ ጊዜ ተናግሬያለሁኝ። የቅርንፉድ ውሃ ብዙ ጊዜ ደጋግሜ ተናግሬያለሁኝ፣ ሰርቻለሁኝም ቪዲዮ። በጣም የጠቀመኝ ነገር ቢኖር የቅርንፉድ ውሃ ነው። የፎረፎርን ያነሳል። ይህ የሚያሳክከንን ውስጥ ውስጡ የቆዳችን እንደምን ለመነሳት የሚለውን እሱን ያስወግድልናል። ፀጉራችን እየተበጣጠሰ ውስጥ ውስጡ ግማሹ አጭር ግማሹ ረጅም ለሆነብን እጅግ በጣም አሪፍ የሆነ የቅርንፉድ ውሃ ነው። እስከ መጨረሻውን ቪዲዮ ካያችሁ ማንኛውም ነገር ይጠቅማችኋል። በእርግጥ ያያችሁትን ሁሉ ወይ ደግሞ የተደረገውን ሁሉ ለእኔ የተመቸኝ ሁሉ ሁሌም እናገራለሁ። እኔ ቪዲዮ ስለሰራሁ ብቻ እናንተም ሁሌ ይሄን ተጠቀሙት አይደለም። ለእናንተ ከዚህ ቪዲዮ ውስጥ አይታችሁ የተመቻችሁ የትኛው ነው፣ የሚመቸኝ የትኛው ነው፣ የትኛው ውህድ ነው ጽዮን የሰራችሁ የተመቸኝን የሚለውን ነው እንጂ እንድትጠቀሙት የምፈልገው እኔ የተጠቀምኩትን ሁሉ እንድትጠቀሙት ወይ አላችሁ ማለት አይደለም። የላችሁ ይሆናል፣ እናንተ ጋር ያለው ደግሞ እኔ ጋር የለም። ልክ እንደዛ ማለት ነው። ያላችሁን ግን አንድም ትሁን ሁለትም ውህድ ትሁን ቅርንፉድ ብቻዋንም ትሁን ሮዝመሪም ብቻዋን ትሁን ብቻ በተመቻችሁ ሰዓት ያችን ሰርታችሁ ተጠቀሙት። የማያድግ ነገር የለም። በነገራችን ላይ እኔ ከግንባሬ እኔ እንዴት ለውጥ ያየሁበትን እኔ ነኝ የማውቀው። ከዚህ በፊት ቪዲዮ ሰርቻለሁ፣ ከታች ታገኙታላችሁ። ከግንባሬ ነጭ ሽንኩርት እጅግ በጣም አሪፍ ነው። እዩት ፀጉሬን። እኔ ይሄ ፀጉር ከተተኮሰ ወደ 6 ዓመት ሊሆነው ነው። እሳት አላበዛም፣ እሳት ፀጉሬን አላስነካውም። ብዙ ጊዜ የሆነ ፕሮግራም ሲኖረኝ ትንሽ ማለስለሻው አለኝ፣ ትንሽ አለሰልሰውና ማበጠሪያው በማበጠሪያው ማለት ነው፣ የእሳት ሆኖ ማበጠሪያው በሱ ትንሽ አበጥረውና አለሰልሰውና በራሴ style ሰጠውና ሄዳለሁኝ እንጂ እንደዚህ በጣም ይሄ ልስቅ ያለ እሳት አስነክቼው ካወቅኩ already በቃ ይኸው 6 ዓመት ሆነው ማለት ነው። እና እሳት በጣም ፀጉር ይጎዳል። እንደገና ደግሞ ማንኛውም ነገር ስትቀቡ ንጹህ ቆዳችሁ ላይ ተቀብታችሁት ማሳጅ አድርጉት። ለምን ባልዚን አትቀቡም? እውነቴን ነው የምነግራችሁ። ባልዚን ለምን ቤታችሁ ባልዚን ብቻ አይኖርም? ያችንን ብትሆን ፀጉራችሁን ስትቀቡ ሁልጊዜ ማሳጅ አድርጉት። እንደዚህ እንደምታዩት ማለት ነው። ቀስ እያላችሁ አሁን እኔ ስለ ቸኮልኩ ወይ ደግሞ ለእናንተ ለማሳየት ቪዲዮ እንዳይረዝም፣ እኔ እግዚአብሔርን ተሳቅቄ ነው የምሰራው ቪዲዮ እንዳይረዝም ብዬ፣ ምክንያቱም ስለማታዩት ሙሉ ለሙሉ። እንደዚህ ቀስ እያላችሁ ውስጥ ውስጡን በደንብ ማሳጅ ካደረጋችሁት አይደለም ይሄን ሁሉ ውህድ ተጠቅማችሁ ቀርቶ ባልዚን ከተጠቀማችሁ ፀጉር የማያድግበት ምንም አይነት ምክንያት የለም። ምንም አይነት ምክንያት የለም። ምናልባት አያያዛችን፣ ምናልባት ያልተመቸንን ቅባት አላወቅነውም፣ ዝም ብለን ስላገኘነው ብቻ እየተቀባነው ይሆናል። እንደዛ ፀጉራችን ምንድን ነው የጎደለው በሚለው አረጋግጡ እንጂ ፀጉር እንዴትም ሆኖ የማያድግበት ምንም አይነት ነገር የለም ማለት ነው። እንደምታዩት ነው የኔ ፀጉር አሁን ውስጥ ውስጡን በደንብ ማሳጅ አደርገዋለሁኝ ግን ከቅባትም ከውህድም የበለጠ ልመክራችሁ የምችለው ማሳጅ ማድረግ ፀጉርን ያሳድጋል። በቃ ይሄ ነው በአጭር ነገር ልነግራችሁ የምችለው። አሁን ክፍል 1 ብዬ ጀምሬያለሁኝ። ከኔ ጋር መከተል የምትፈልጉ የምሬን ነው comment ተጻፉልኝ። የምትፈልጉትን ይሄ ውህድ ስሪልን፣ በዚህ ውህድ አሁን ላይ እንድትሰሪ እንፈልጋለን ካላችሁኝ እናንተ በምትፈልጉት ውህድ እንሰራለን ማለት ነው። እንግዲህ በሚቀጥለው ደግሞ ሌላ ውህድ ይዤላችሁ እመጣለሁኝ። ለዛሬው ያው ይሄ ይበቃናል፣ ወይ ደግሞ ቆንጆ ውህድ ነው። ለአንድ ሳምንት ወይም ለ2 ሳምንት የሚሆን ውህድ ነው ይሄ። ውስጥ ውስጡን እየረጫችሁ በደንብ ማሳጅ እያደረጋችሁ ከተጠቀማችሁት ጥቅሙን ታገኙታላችሁ። ቪዲዮ እስከ መጨረሻ ስለማታዩ ነው እንጂ ቪዲዮውን እስከ መጨረሻ ከተጠቀማችሁ ማንኛውም ነገር የፖሰትኩት ሁሉ የማይጠቅም ነገር በፍጹም አልፖሰትኩም ማለት ነው። እኔ የጠቀመኝን ወይ ደግሞ ለእኔ አሪፍ ነው ብዬ ያልኩትን ነገር እያንዳንዷን ነገር ነው ያመጣሁት። ሁለት ሶስት ኬስ አልጠቀም ወደ እናንተ አላመጣውም፣ በፍጹም በፍጹም አላመጣውም። ምክንያቱም እኔ የተጠቀምኩትን ለእኔ የተመቸኝን እንጂ ግድ ስላገኘሁት ብቻ ለእናንተ አላሳይም ወይ ወደ እናንተ አላመጣም ማለት ነው። ይህንን ደግሞ ለ10ም ጊዜ ይሆናል አይጠቅመኝም፣ እኔ አላቅም። ቪዲዮ የሰራሁበትኝ እጅግ በጣም ብዙ ጊዜ ቪዲዮ ሰርቼበታለሁ። የቅርንፉድ ውሃ ፀጉር ያሳድጋል። የእውነቴን ነው፣ ተጠቀሙት። እንዴት አድርጌ ቆይ ላስረዳ፣ የምሬን ነው። እስኪ ተጠቀሙትና ይሄ ታልሰራላችሁ በቃ ሁለተኛ ትከተሉ። የምሬን ነው፣ ሁለተኛ ተከተሉ።